ሰላም ሰላም፣ እንዴት ናችሁ? ጓሹ ነኝ ከጂቴክ ሀበሻ። ዛሬም እንግዲህ እንደተለመደው በአሪፍ ቪዲዮ ተመልሻለሁ። ለዚህ YouTube channel አዲስ የሆናችሁ ካላችሁ subscribe ማድረጋችሁ እንዳትረሱ። የቴክኖሎጂ መረጃዎች በየሳምንቱ እንዲደርሳችሁ የዶላር ምልክት all ማድረግ እንዳትረሱ። ይህንን ቪዲዮ like። ወደ ዛሬው መረጃ ስንመጣ እንደምታዩት data ከፍቻለሁ፣ ግን እዚህ ጋር ምንም አይነት icon ወይም የ data ያበራሁትን icon አላመጣልኝም ማለት ነው። እዚህ ጋር እንደምታዩት ፌስቡክንም ሲከፍት እንደምታዩት data ው የለም ነው የሚለው። ስለዚህ ይህንን እንዴት አድርጋችሁ ነው ማስተካከል የምችሉት አሁን አሳያችኋለሁ። እና ወደ setting ኣችሁ ትገባላችሁ። ከገባችሁ በኋላ connections የምትለዋን ትፈልጋላችሁ ማለት ነው። Connection የምትለዋን ከነካችሁ በኋላ network mobile networks የሚል ይመጣል። Mobile networks የምትለዋን click ታደርጋላችሁ። ካደረጋችሁ በኋላ እዚህ ጋር access point names የሚል አለ። ስለዚህ access point names የምትለዋን click ታደርጋላችሁ። ካደረጋችሁ በኋላ እዚህ ጋር የ access point ወይም የ APN ምንም አይነት address የለም። ስለዚህ እዚህ ጋር የሆነች ትንሽ የሆነ form እንሞላለን። ከዛ ኔትወርክ 100% መስራት ይጀምርልናል ማለት ነው። እዚህ ጋር እንደምታዩት በእኔ ስልክ ባዶ ነው፣ ምንም አይነት የ APN address የለም። ስለዚህ add የምትለዋን click ታደርጋላችሁ። Click ካደረጋችሁ በኋላ name በሚለው ቦታ እዚህ ጋር name የሚለውን ቦታ አንዴ click አድርጋችሁ ETN መሀሉ ላይ ትንሽ ሰረዝ ታደርጋላችሁ። ትንሽ ሰረዝ ካደረጋችሁ በኋላ MTN ትላላችሁ ማለት ነው። ETN MTN በመሀሉ ላይ ትንሽ ሰረዝ አድርጋችሁ MTN ትላላችሁ። ከዛ OK የምትለዋን click ታደርጋላችሁ ማለት ነው። ካደረጋችሁ በኋላ እዚህ ጋር APN ወይም የ access point name ኡን አንዴ click አድርጋችሁ default ብላችሁ ትጽፋላችሁ ማለት ነው። Default ብላችሁ ከጻፋችሁ በኋላ እዚህ ጋር እንደምታዩት የ APN type ይጠይቃችኋል። እዚህ ጋር የተለያዩ ፎርሞች አሉ። እነዚህን አትሞሉም፣ ትዘላላችሁ። ከዛ APN type የሚለው ቦታ ላይ አንዴ click አድርጋችሁ default ነጥብ ታደርጋላችሁ። ከዛ SUPL ትላላችሁ ማለት ነው። እዚህ ጋር እንደምታዩት እኔ አሁን እንደጻፍኩኝ አድርጋችሁ ትጽፋላችሁ። Default ነጥብ አድርጋችሁ SUPN ትላላችሁ ማለት ነው። ካደረጋችሁ በኋላ OK የምትለዋን click ታደርጋላችሁ። ከዛ የሶስት ነጠብጣብ ምልክቷን አንዴ click አድርጋችሁ save ታደርጋላችሁ ማለት ነው። ይኸው እንደምታዩት የ data ው icon አምጥቶልኛል። በዚህ መንገድ data ችሁ ማስተካከል ትችላላችሁ። ኢንተርኔት connection አልሰራ ያላችሁ በጣም ምርጥ የሆነ መረጃ ነው። ስለዚህ በዚህ መንገድ የሞባይላችሁን ኔትወርክ ማስተካከል ትችላላችሁ። ይኸው እዚህ ጋር እንደምታዩት ፌስቡክንም መስራት ጀምሮልኛል። ቪዲዮን ከወደዳችሁት like ማድረጋችሁ እንዳትረሱ። ለዚህ YouTube channel አዲስ ናችሁ subscribe እና የደወል ምልክት all ማድረግ እንዳትረሱ። ይመቻችሁ።